እዚህ ከመጣም በኋላም ደግሞ በሜዳ ላይ በፀሐይ መንቃቃት ብዙ ችግር አድርሶብናል።
መኪና ሲመጣ ሩጠን ብንገባ ራሱ አያስገቡንም፣ በር ይዘጉብናል። ለምን? አስቀድመን ለአንዱ የሆነ ብር ሰጥተን ነው ቦታ ማስያዝ ያለብን።
እዚህ ጋር ቁመን ሽታው፣ የሚጣለው ቆሻሻው፣ ፌስታል፣ ሃይላንድ።
በአንድ አመት ተኩል ውስጥ ጨርሼ ያስረክባለሁ ያለው እስካሁን ምንም መጨረስ አይደለም፣ ዳሩም አልደረሰም። እንዲያውም ስራው ተቋርጧል።
ይህ የጅማ ከተማ መናኸሪያ ግንባታ መጓተት ጋር በተያያዘ ከ3 ወር በፊት በሰራነው ዘገባ ላይ መንገደኞችና አሽከርካሪዎች ያቀረቡት ቅሬታ ነው። በወቅቱ የፕሮጀክቱ ስራ አስኪያጅ አቶ ጎንፋ ገመዳ ወቅቱን ያልጠበቀ ዝናብና የግንባታ እቃዎች መወደድ ለግንባታው መጓተት ዋነኛ ምክንያቶች መሆናቸውን ጠቅሰው ግንባታው ባሳለፍነው ጥር ወር እንደሚጠናቀቅ መግለጻቸው ይታወሳል።
ለማጠናቀቅ አድርገን የሰራን ያለነው እስከሚቀጥለው ጥር መጀመሪያ ላይ ወይም በፈረንጆቹ አዲስ ዓመት መግቢያ ላይ ጨርሰን ለማስረከብ ነው እየሰራን ያለ ነው።
እኛም እውን ስራ አስኪያጁ ባሉት ጊዜ የመናኸሪያው ግንባታ ተጠናቆ ይሆን በሚል ከሰሞኑ ቅኝት አድርገናል። በቅኝታችንም የአስፓልት ስራው ላይ ከተደረገ መጠነኛ ለውጥ በስተቀር ሌሎች ስራዎች በነበሩበት መሆናቸውን ነው የተመለከትነው። የፕሮጀክቱ ተቆጣጣሪ መሐንዲስ ኢንጂነር ውብሸት ተስፋዬ ኮንትራክተሩ ለመናኸሪያው ግንባታ ተብሎ የሚከፈለውን ገንዘብ ለታቀደለት ዓላማ አለማዋሉ ስራው በሚፈለገው ደረጃ እንዳይከናወን ማድረጉን ነው የነገሩን።
ከዛም በኋላም ነው ስራ የተሰራው ማለት የሚቻለው ማለት ነው። ከዛ በፊት ብዙም ስራ አልተሰራም። ስለዚህ የመንገድ ስራው ላይ የተወሰነ እንቅስቃሴ ማድረግ ተመልክሏል። አመርቂ ባይሆንም፣ በቂ ነው ባንልም የተወሰነ እንቅስቃሴዎች አሉ፣ በመንገድ ዙሪያው ላይ ማለት ነው። በህንፃው ላይ ምንም አይነት የተለየ ነገር የለም። ችግሩ ኮንትራክተሩ ጋር ነው።
የመናኸሪያው ግንባታ በሆማ ኮንስትራክሽን የሚከናወን ሲሆን በ540 ቀናት ውስጥ ለማጠናቀቅ ነበር ውል የተገባው። ይሁን እንጂ ድርጅቱ በውሉ መሰረት ግንባታውን ባለማጠናቀቁ ምክንያት በተደጋጋሚ ተጨማሪ ጊዜ ቢሰጠውም ግንባታውን ሊያጠናቅቅ አልቻለም። ለዚህ ደግሞ የተለመደውን የግንባታ ዕቃ መወደድን ነው የፕሮጀክቱ ስራ አስኪያጅ አቶ ጎንፋ አሁንም በምክንያትነት የሚያነሱት።
እውነት ነው። ጥር ላይ መጀመሪያ አካባቢ ጥር ላይ ለማጠናቀቅ schedule አድርገን ነበረ። ግን አሁን ባለው ገበያ ሁኔታ፣ ባለው material እጥረት እና ውድነት የተነሳ በእቅዳችን አጠናቀን ማስረከብ አልቻለም።
ስራ አስኪያጁ የግንባታ ዕቃ መወደድን በምክንያትነት ያንሱ እንጂ በቀላሉ ከአካባቢ በሚገኝ ድንጋይና ኮረት መሞላት የሚገባቸው ቦታዎች እንኳ በአግባቡ አልተደለደሉም። ከዚህም በተጨማሪ ግንባታውን ያቀላጥፋል ተብሎ ግቢ ውስጥ የቆመው ያረጀ ማሽን እንኳንስ ግንባታውን ሊያፋጠን ራሱም ተበላሽቶ ጥገና እየተደረገለት መሆኑን ነው የታዘብነው። ግንባታውን በበላይነት የሚቆጣጠረው የኦሮሚያ መንገዶችና ሎጂስቲክ ቢሮ ምክትል ኃላፊ አቶ ሀብታሙ ቡላ ለግንባታው መጓተት ምክንያት የሆኑ ችግሮች መለየታቸውን በስልክ ነግረውናል። በመሆኑም በቀጣይ ችግሮቹን በመቅረፍ ግንባታው በዚህ የበጀት ዓመት ይጠናቀቃል ነው ያሉት።
ፕሮጀክቱ በዚህ የበጀት ዓመት መጠናቀቅ መቻል አለበት። እንደ ኮንትራክተሩና እንደ client ኡ የተዋዋልነው ግንቦት መጨረሻ ላይ ፕሮጀክቱ ተጠናቆ ለህብረተሰቡ ክፍት መሆን መቻል አለበት የሚለውን በሰነድም በውይይታችንም ይሄንን አረጋግጠናል።
የፕሮጀክቱ ስራ አስኪያጅ አቶ ጎንፋም ግንባታው እስከ ግንቦት መጨረሻ እንደሚጠናቀቅ አረጋግጠውልናል።
ለመጨረስ እንጨርሳለን። ምንድን ነው የምንጨርሰው? አሁን ሌላ እቅድ እያዘጋጀን ነው። Crash የሆነ schedule እያዘጋጀን ነው ለሚቀጥለው ግንቦት ለመጨረስ፣ ግንቦት ጨርሰን final handover ለሰኔ ለማድረግ።
በአንድ ዓመት ተኩል ይጠናቀቃል የተባለው የጅማ ከተማ መናኸሪያ ከ3 ዓመት በኋላ እንኳ ግንባታው ገና 54% ላይ ነው የሚገኘው። ይህ ደግሞ ዛሬም በከተማው የተሳለጠ የትራንስፖርት አገልግሎት እንዳይኖር ከማድረግ ባለፈ ተገልጋዮች በፀሐይ ውስጥ እንዲንገላቱና ለተለያዩ ችግሮች እንዲጋለጡ ምክንያት ሆነዋል። ከመቆም ባልተናነሰ የኤሊ ጉዞ ልክ እያዘገመ ያለው የመናኸሪያው ግንባታ እውን በቀጣይ 3 ወራት ውስጥ ተጠናቆ ለአገልግሎት ይበቃ ይሆን ወይስ ውሉ ተቋርጦ ለሌላ ድርጅት ተላልፎ ይሰጣል? ፋና ብሮድካስቲንግ ኮርፖሬት ግንባታው የደረሰበትን ደረጃ እየተከታተለ ወደ እናንተ ማድረሱን ይቀጥላል።